أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إن هؤلاء يحبون العاجلة ويذرون وراءهم يوما ثقيلا. نحن خلقناهم وشددنا أسرهم وإذا شئنا بدلنا أمثالهم تبديلا. إن هذه تذكرة فمن شاء اتخذ إلى ربه سبيلا. وما تشاءون إلا أن يشاء الله إن الله كان عليما حكيما. يدخل من يشاء في رحمته والظالمين أعد لهم عذابا أليما.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዳሩል ኩብራ የቁርአንና የዲን ትምህርት ማዕከሎች ነን። ዳሩል ኩብራ የቁርአንና የዲን ትምህርት ማዕከል ቁርአንን ከቃይዳ ጀምሮ እስከ ሂፍዝ ድረስ እያስተማረ ቆይቷል። ዳሩል ኩብራ እንግዲህ አሁን ደግሞ በአይነቱ ልዩ የሆኑ የተለያዩ አዳዲስ ፓኬጆችን ይዞ ወደ እናንተ ብቅ ብሏል። የኪታብ ወይም መሰረታዊ የዲን ትምህርቶችን የምታገኙበትን ፓኬጅ አዘጋጅተናል። በፊቅህ፣ በሐዲስ፣ በሲራና በአቂዳ በሰርተፍኬት ደረጃ የምታገኙበትን እድል አመቻችቶላችኋል። ምናልባት ቁርአንን በአካል ወይም በኦንላይን የማንበቢያ ጊዜ ካጡ በ15 ቀን ያለ ኡስታዝ የምታነቡበትን የቪዲዮ ኮርሶችን አዘጋጅተንላችኋል። ተርቢያ በጣም ወሳኝ ነገር ነው። ከቤቱ ሆነው በኦንላይን ሊያገኙት የሚችሉ የልጆች አስተዳደግ በቁርአን ምልከታ በሚል ርዕስ training አዘጋጅቶላቸዋል። ተጨማሪ ፓኬጆችን ማግኘት ከፈለጋችሁ ዳሩል ኩብራን ምርጫው ያድርጉ። በተከታታይ ሳምንታት እያደረግን እንዳለው ዛሬም ቁርአን ላይ ካሉ ትልልቅ ጽንሰ ሀሳቦች መካከል እያነሳን እኛ አእምሮ ላይ እንግዲህ ትክክለኛ ምልከታ የለንም ብለን ያሰብናቸውን እያብራራን ሀሳቦችን ወደ እናንተ የማደርስ ይሆናል። ዛሬ የምናነሳው ሁለት በብዛት ከምናነባቸው የቁርአን አንቀጾች መካከል ውስጣቸው ላይ ያሉ ግን ሀሳቦችን አልተረዳናቸውም ብዬ ስላሰብኩኝ ነው ላነሳቸው የወደድኩት። ይህም ሱረቱል ፋቲሓ ላይ ገይሪል መግዱቢ ዐለይሂም ወለዳሊን የሚለውን የቁርአን አንቀጽ ነው። ብዙ ጊዜ ገይሪል መግዱቢ ዐለይሂም ማን ነው ሲባል almost በቃ ትንሽ ቁርአንን ለማወቅ ጥረት ያደረገ ሙስሊም ሁላ ቢጠየቅ ገይሪል መግዱቢ ዐለይሂም ማለት አይሁድ ነው፣ ወለዳሊን ማለት ነሳራ ነው ብሎ ይደመድማል። እንደ ምሳሌነት እነዚህ አካላት ሙሉ ለሙሉ ባይሆንም ሊሆኑ ይችላሉ። ነገር ግን ይህ የቁርአን አንቀጽ ሲተነተኑና ሲተረጎምና ሀሳቡን ስናየው በዚህ መልኩ ብቻ አይደለም መታየት ያለበት። ገይሪል መግዱብ ማለት እውነትን አይቶ እውነት ገብቶት ሐቅን ተረድቶ ነገር ግን የሆነ ጥቅምን ፍለጋ የሆነ ዝናን ፍለጋ ብቻ የሆነ ዱንያዊ ነገርን ፈልጎ አንዳንዴ ደግሞ ዱንያዊ ነገር ላይ ይችላል ብቻ የልብ በሽታም ጋር ተያይዞ ሊሆን ይችላል። በምቀኝነት፣ በኩራት፣ በሌሎችም በራስ በመደነቅ በሌሎችም በሽታዎች ምክንያት ያንን እውነት ላለመቀበል መፈለግ ወይም reject ማድረግ ውድቅ ማድረግ የአላህ ሱብሓነሁ ወተዓላ ቁጣ የወረደባቸው አካላት ውስጥ ያስገባል። መግዱብ ዐለይሂም ማለት እነዚህ ሰዎች ናቸው። እውነት ገብቷቸው በተለያዩ ምክንያቶች ወይም ልባዊ በሆነ case ወይም ቁሳዊ በሆነ case ያንን እውነት ውድቅ ያደረጉና reject ያደረጉ አካላት ሙስሊም ሆነ አልሆነ ማንም ይሁን ሙስሊም ሆኖ ለምሳሌ እውነት ገብቶት የሆነ ጥቅምን ፍለጋ ሊተው ይችላል። ሐቅ የሆነ የቡድኑ ነገር መጥቶበት ቡድንተኝነቱ ምናምን መጥቶበት reject ሊያደርገው ይችላል። የሆነ የኡስታዙ ነገር ምናምን መጥቶበት ወደ ኡስታዙ ስህተት የሚናገረው ነገር ስህተት መሆኑን ያውቃል። ነገር ግን በቃ ኡስታዚ ነው ምናምን በሚል ምክንያት ሊያደርግ ይችላል። እንደዚህ አይነት character ያለው ማንኛውም ሰው የአላህ ሱብሓነሁ ወተዓላ ተቆጣባቸው የተባሉ ሰዎች ውስጥ ይካተታል። ስለዚህ በዚህ መልኩ በመገንዘብ በጣም መጠንቀቅ ይፈልጋል። ነገሩን አላህ ሱብሓነሁ ወተዓላ አስለን ሲያነሳልንም አይሁዶች ምናምን ለማለት ፈልጓል። አይሁዶችም ብሎ ከሆነ እኛ እንድንማርበት ነው፣ ሌላ ነገር አይደለም። So የመጀመሪያው መስተካከል ያለበት ግንዛቤ ይሄ ነው። አይሁድ ብቻ ሳይሆን ሁሉም ይሄ አይነት character ያለው ሰው እዚህ ውስጥ ይካተታል፣ ሙስሊም ሆነም አልሆነም። የመጀመሪያው ነው። ሁለተኛው ወለዳሊን ሲባል ነሳራዎች ናቸው። ምክንያቱም የሚሄዱበትን መንገድ በትክክል አያውቁትም በሚል ምልከታ ማለት ነው። ስለዚህ ማንኛውም አካል የሚሄድበት መንገድ ትክክል ነው ወይስ ትክክል አይደለም፣ ይህ ለምከተለው መዝሀብ ትክክል ነው ወይስ ትክክል አይደለም፣ አስተሳሰቤ ትክክል ነው ወይስ ትክክል አይደለም ብሎ ራሱን የማይገመግም ከሆነ ልክ እውር እንደሆነ ሰው ወይም በቃ በተሰመረለት መስመር ብቻ የሚሄድ አካልም ዳል ጠማማ የሚለው ውስጥ ይገባል። ምክንያቱም ነሳራዎች ኸይርን ይፈልጋል። By the way እንደዚህ ሰዎች ኸይርን ፈልገው ነው፣ ጥሩ ነገርን ፈልገው ነው። ነገር ግን ኸይርን የፈለገውን ላይ አያገኝም። ስለዚህ ሁል ጊዜ ራስን revise ማድረግ ከዚህ ቁጣ ከአላህ ሱብሓነሁ ወተዓላ ወይም ከዚህ መገለጫ እንድንወጣ ያደርገናል። ስለዚህ የምንከተለውን መዝሀብ፣ የምንሄድበትን መንገድ፣ የምንከተለውን እምነት፣ አስተሳሰብ፣ ዘርፍ ምንም ይሁን ብቻ መገምገምና check ማድረግ ከዚህ አደገኛ የሆነ አላህ ሱብሓነሁ ወተዓላ ከገለጸው ጎራ እንድንጠበቅ ያደርገናል። ስለዚህ የሆነ ቡድን ብቻ መገለጫ ሳይሆን ሙስሊም ሆኖ ለምሳሌ ሙስሊም ሆኖ የሚሄድበትን መንገድ የሆነ ጀማ ስብስብ ተከታይ ነው ብለን እናስብ። Almost ስላለ sect ኦች ምናምን ብዙ ስላሉ so ትክክል ነው ትክክል አይደለም፣ ሸኹ ይሄ መንገድ እውነት ነው እውነት አይደለም ምናምን ብሎ revise የማያደርግና ዝም ብሎ በቃ የሚባለውን እንትን ብሎ ጥሩ ነገር እንፈልገው እኮ ነው የሚሄድ ከሆነ ዳል ያለ ውስጥ ይገባል ማለት ነው። ስለዚህ በጣም አደገኛ ነገር ነው። ይህንም ባለመገንዘብ ሰው ሁል ጊዜ ይቀረዋል። ነገር ግን ሀሳቡ ውስጥ ልባችን ጋር ባለመድረሱ ምክንያት ለውጥ እየመጣ ስላልሆነ ነው ይሄንን quote ለማድረግ የፈለግኩት። የዛሬው ቆይታችን በዚህ እናበቃለን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። والسلام عليكم ورحمة الله وبركاته።